እሺ፣ ስምሽ ምንድን ነው?
እ?
ይህ አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ፣ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይኝ።
አሳይኝ።
እኚህ አትበይ። ተነሽና አሳይኝ።
ምኑ? ዝም ብሎ መገመት አይቻልም?
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነሽ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው። ጾታሽን አሳይ።
ምኑን ነው የማሳየው?
ጾታሽን።
ላሜ ቦራ እምቧቤ ላሜ ቦራ እምቧቤ እምቧቤ ላሜ ቦራ። እንዴት ነው?
Wow፣ በጣም ያምራል ድምጽ። ሌላ አንድ ዘፈን የለም? እስኪ አንድ ዘፈን ድገም።
እምቧ ዘቢደር ዘቢደር እምቧ ዘቢደር ዘቢደር እምቧ ላማለሽ ጊደር። ምን አልፈተሽ?
በጣም ደስ ይላል። እኔ ደስ ብሎኝ ነው። ደስ ሳይለኝ ስቄ አላውቅም።
ያው የጠዋት ድምፅ።
By the way እነዚህ ብቻ አይደሉም ዘፈኖች፣ ብዙ ናቸው። አንዱን በልላቸው ከነዛ ዘፈኖች።
እምቧ በይ እምቧ በይልኝ እምቧ እምቧ እሪ በይ እሪ በይልኝ እሪ።
ብዙ እምባዎች አሉ። በቃ ዘፈኖችስ ስለ ላም ብቻ የተዘፈነ ነው ማለት ነው?
አይ፣ ስለ በሬም አለ።
አዎ፣ ሌላም አለ።
ገሳ በሬው የገበሬው ገሳ በሬው።
ትንቡዬ አለና እንዲህ ነካካኝ።
ማለት ነካካኝ ምን ማለት ነው?
Warm up ፈጠረ። ከዛ ማለት ይሄ ሙቀት መፍጠር።
Warm up ሙቀት መፍጠር ማለት ነው።
መፍጠር ማለት ነው። በእንግሊዝ አፍ ነው። በኋላ እስቲ ይሄንን ሹራብሽን አውልቂ አለኝ። እስኪ ጉዱ ነው ያለው አልኩና አወለኩለት።
የለበስሽውን?
የለበስኩት።
እሺ፣ ከዛስ?
ከዛ ያ warm up ቀጠለ። እስቲ ደግሞ ይሄንን ከቀጥሎ ያለውን አለኝ።
እሺ።
ቀሚሱን ከላይ የለበስኩትን አወለኩለት። ጉዱ ነው ያለው ብዬ ነው ግን።
ቀሚስሽን አወለቅሽ እንዴ? እሺ፣ ከዛስ?
የሚያመጣውን ጉድ ያለው ብዬ ነው ሙች። ከዛ ትንሽ ቆየና ደግሞ ትንሽ ቆየና ሙታንታሽን አለኝ። ሙታንታሽን ሲለኝ እስቲ ጉዱ ነው ያለው አልኩና አወለኩለት።
እንዴት? ከዛስ? በእናትሽ እኔ ብቻ
ጥጋቡ ነህ አንተ። ምን ሆኖ ግን ያሞኝ ጓደኛ ስልክ ማያነሳ? እሸቱ ቅድሞ እየቀዳው አግኝቶኝስ እግሬን ጠቀጠቀኝ፣ ሙናን የምጠቀጥቀኝ ምናምን ስለው እንዳልመታሽ ወግጂ ምናምን አለኝ። ከዛ እኔም ከምጣላ ብዬ ዝም አልኩት። ከዛ ስጦቴ ውስጥ ያኖርኩትን 10 ብርስ ይዞብኝ ሄዶ ከዛ ስደውልለት አያነሳም። ከዛ አንተ ጋር ደወልኩኝ። ይህም ባላገርስ ያማረበት መስሎት ነው። ንገረው እሺ፣ አሁን ይመልስልኝ፣ ምስር የምገዛበት ነው። ምን አንተ ትሰጠኝ ነው? አልፈልግም። አቶ እኔ ብሬን ነው የምፈልገው። እሺ ስጠኝ፣ ግን እሱንም የወሰደብኝን 10 ብር ፈልገዋለሁ። ምስሩን ባንተ ብገዛ 10 ብሩ በሱ ደግሞ ወይ ቫዝሊን ወይ የሆነ ነገር እገዛበታለሁ። ይህም ባላገር ንገረው እሺ። ጭቃስ ያማረበት መስሎት ነው። እሺ በቃ እሺ።
እኔ ደግሞ የመረረኝ እንዳለ የሚያጋጥሙኝ ፋራ ፋራ የሆኑ ይሆናል አይደል mood ውስጥ ገብቼ እናትዬ ሆዴ ካላንቺ ማናለን ብዬ ይሆናል አይደል ፊልም ላይ እንደመ French kiss ልገባላት ስል እንዴ ለምን እንደዚህማ አይሆንም ትለኛል።
እኔ ደግሞ ምን እንደሆነ አላውቅም። ገና ዚፔን ክፍት ሳደርግ ማህፀናቸው እንደ ጎበዝ በረኛ ተወርውሮ ይዘ እና እዚህ እንጨት ፈቅፍቄ የማገኘውን ገንዘብ ለእነሱ ማስወረጃ ጨረሱ።
አፈር ብላ አፍ አለን ብለህ ታወራለህ። አትቀመቅምበት። ያው የኔ ጸብ መሰል ቅምቀማ ነው። ያችም ትመጣና መስፍንዬ ለምንድን ነው ጠጅ የምጠጣው? ጠጅ አልጠጣም ልጠጣ ነው።
ቦርጃ ጠጣም ነው ያው አይምሮ የኔ ልምድ እንደምታውቀው ምግብ ላይ ነው ችግሬ። እሰራለሁ፣ እበላለሁ። ታዲያ ቤቴ ውስጥ ቀጠሪያት ጎድጓዳ ሳህን የሆነ ፍትፍት ቢጤ ያላመጣችን ሴት በቀይ ካርድ ወደ መጣችበት ማንም ትሁን ማንም because I am food fighter ነው።
አንቺ ባለጋሜ እስኪ ልበሽ ካባሽን፣ መድረኩ ያንቺ ብቻ ትከሻሽን አሳይን። ክሽን ባለችዋ እስክስታሽ አስደምሚን፣ ዘመድ አዝማዱ መንገደኛው የሚጠብቀው አንቺን። ታዲያ የም ወደ ኋላ ወዲህ ነይ ሸጊቱ እንዳይሉብኛችን ቀብራራ፣ እኔም እንዳልወቀስብሽ በውሸት ፉከራ ሳወድስሽ ቆይቼ ለህዝቡ ብቻዬን ብወጣ ደበላ እንዴ አበሻዊ ለእስክስታ ለዝማሬ ለዳንኪ።
ጡቴን ጉንትል ነው፣ ቂጤን በጥፊ በቃ ልሙትበት ማለት።
ዛዲያ እርሻ ሲሄድስ በአገልግልህ ምሳው ጋር አትቋጠርለት?
እሶ ይቀልዳሉ። እንቅልፍ እኮ የለም። ሌሊቱን ሙሉ ሲወዘወዙ ማደር።
እሺ፣ አንዳንድ ጥያቄዎች እጠይቅሃለሁ። ፈቃደኛ ከሆንክ ትመልስልኛለህ ማለት ነው። ችግር የለም እመልሳለሁ። እሺ፣ የመጀመሪያው ጥያቄ የቀድሞ ክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እህት ማን ይባላሉ? ልገምተው? ገምት ትችላለህ። እንግዲህ ወይዘሮ አበባ ዳሳላኝ ማሳለኝ።
እሺ፣ ዛሬ የተገኘነው የእነዚህን ጥንዶች የጋብቻ ስነ ስርዓት ለማስፈጸም ነው። የወንድማችን ታፈሰና እንደዚህ ጥረግ፣ እንደዚህ ወደ ውስጥ ሳብ እንትን አድርገው። አዎ በቃ እንደዚህም ፎሮፎር በቃ ተው። እና የወንድማችን ታፈሰንና የእህታችን ሳምሪዬ ቆንጆዋ የጋብቻ ስነ ስርዓት ለማስፈጸም ነው።
ከብዋ ተዝህ ታፌ ላይ ሳሚኝማ።
ለምን?
አንጓች ታፍላት ይሳም ደስ ይላል ብላኛለች።
ያው እኮ እሱ ለከንፈሩ ዲያሽ ነው።
አሃ ታኔ ምን ሆነኝ?
አትቆጪ እንጂ ቆይታ እንዴ ደግሽ ኧረ።
እና የሚገርምሽ ነገር አሁን መስራት በጣም የምፈልገው ነው ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ በተሰበሰበበት፣ ማለት ምን ነበር የሚባለው? ይሄ ብዙ ህዝብ የተሰበሰበበት አዎ፣ ከሱ ሰውዬ ጋራ ቅዱስ ጊዮርጊስ፣ ፈረሰኛው ጊዮርጊስ፣ ከሱ ጋር መስራት እፈልጋለሁ።
በኮንሰርት?
ደግሞ እንደምንመጣጠን እርግጠኛ ነኝ።
So, what's your name? And tell us about yourself.
እና እስቲ ስለ ራስሽ ንገሪኝ።
ገብቶኛል እኮ። Actor, professional, famous ኢትዮጵያ።
ደግሞ በአማርኛ አውሪ፣ እኛ ምን እናስተርጉም?
እንዴ የማውቀውን ባወራ ችግር አለው?
When did you start your acting career?
ወይ ቶም፣ thank you so much። ምንድን ነው ያለው? ምንድን ነው ያለው?
ጤና ይስጥልኝ። 911 የአፋልጉኝ ክፍል ነው። ዛሬ ምን ልርዳሽ?
Hi፣ ሰላም ነው። ባለቤቴ ጠፍቶብኝ ነበር እና የት እንዳለ ልታፋልጉኝ ትችላላችሁ?
ጠፍቶ ስትይ?
አዎ፣ ማለት ላገኘው አልቻልኩም። የለም።
ምን አይነት ሰው እንደሆነ ልትገልጭልኝ ትችላለሽ? ቁመቱ ሆነ ምን እንደሚመስል?
ቁመቱ ወደ 2 ሜትር ረዥም ነው። በጣም ያምራል። ማለት በቃ የጥቁር ቆንጆ፣ የጥቁር ቆንጆ ማለት እሱ ነው። ብር አለው። በጣም ብዙ ብር ይዞ ነበረ። መኪናም የውጭ መኪና እየነዳ ነበረ። አዎ፣ እና በቃ ሁሉን ያሟላ ቆንጆ ሰው ነው።
እሺ፣ በጣም ጥሩ። መቼ ነው መጨረሻ ያየሽው?
አይደለም፣ አላየሁትም። ማለት የለም፣ ባል የለኝም ሲጀመር፣ ማለት እየፈለግኩ ነው። እናንተ እንደዛ አይነት ሰው የላችሁም? አታፈልጉ?
ማን በየነ? አቤት boss። ቢሮ አሁን እፈልጋለሁ። አሁን ቶሎ በል። እሺ። ወይኔ እንደፈራሁት ሊያባርረኝ። እኔማ ልክ ልኩን ነግሬው ነው የምወጣው።
A few moments later.
ይኸውልህ boss፣ ልታባርረኝ እንደሆነ ገብቶኛል። ልክ ልክህን ነው የምነግርህ። አንተ ቅሌታም አለቃ ነህ። ቅሌታም አለቃ ነህ አንተ። ምን የገዛህ መሰለህ እንዴ እዚህ አለቃ ምናምን ሆነህ ስትቀመጥ? አይ የጠራው field ተመድበሃል ልልህ ነበር። እና ግን boss እንደዚሁ ለመጠየቅ ተባርሬያለሁ። አሁንም ተባራል።
እሺ፣ አሁን በጥሞና ይከታተሉ።
እሺ።
እኔ የምለውን ነው እየተከተሉ የሚሉት።
እሺ አለሜ፣ እሺ።
እሺ፣ እጀምራለሁ አሁን። ሀ ሁ ሂ ሃ ሄ ህ ሆ። ግልጽ ነው?
ግልጽ ነው አለሜ፣ ግልጽ ነው፣ ግልጽ ነው።
እሺ፣ በጣም ጥሩ። ሀ።
ሁ ሂ ሃ ሄ ህ ሆ።
እንዴ በጣም ጥሩ፣ በጣም ጥሩ ማዘር። እሺ እንቀጥላ። ለ።
ሎ ሌ ላ ሌ ል ሎ።
ኧረ ኧረ ማዘር በጣም ጎብዘዋል፣ ገብቶታል ማለት ነው። እሺ እንቀጥላ። መ።
ሞ ሜ ማ ሜ ም ሞ።
በቃ።
በቁ በቂ በቃ በቄ በቅ በቆ።
እንዴ።
እንዱ እንዲ እንዳ እንዴ እንድ እንዶ።
እንዴ እማማ።
እማሙ እማሚ እማማ እማሜ እማም እማሞ።
እጭ።
እጩ እጪ እጫ እጬ።
ከዚህ በፊት እንኳን ወንድ ሴት ማሳደር ያላቅም ስላልሽኝ በምን ምክንያት እንደዚህ ብቻሽን መኖር እንደጀመርሽ ማወቅ ፈልጌ።
ብቻዬን ማደር እንጂ ብቻዬን መኖር መርጬ አላውቅም።
እና ፍቅረኛ ምናምን አልነበረሽ?
ኧረ እንደዚህ mood አይመቸኝም በእናትህ።
ኧረ መሽኮርመም እና እስከ ዛሬ ወፍ ነች እያልሽኝ ነው?
ምንድን ነው የምትጋተተኝ እንዴ?
እና ድንግል ነኝ እያልሽ ነው?
አረ ሰውዬ ተፋታኝ። ጫቱ አረቄ የሆነብህ እንዴ? እኔ በቃ ፊልም ላይ ልሄድ ነው። እዚህ ትሆናለህ ወይስ
ይስጥልኝ።
ስም ማን ነው?
ሹሉቃ። ሹሉቃ።
Okay፣ ሹሉቃ ልጅ ነህ?
ሹሉቃ ልጅ ነኝ። ያው አባቴ ባለፈው ውድድር ሲወዳደር ነበረ። በአንደኝነት ደረጃ መዳቢያ አልፎ አሁን እሱ ማዳኝነት ላይ ነው ያለው።
ምን ምን?
ማዳኛት ላይ።
አሃ፣ በዳኝነት ላይ ነው የሚገኘው።
ልክ እንደዛ ነው።
ስለዚህ አንተን ልጁን ተወዳዳሪ አድርጎ ዛሬ ልኮሃል። እሱ ዳኝነት ስላለ ማለት ነው።
ምንድነው ታዲያ ምንድነው የምትኖረው?
እስቲ አዲስ ተወዳዳሪ ስለሆንክ አንዳንድ ጥያቄዎችን እንጠይቅህ። ለቅሶ ከጀመርክ ምን ያህል ጊዜ ሆነ?
ያው እንግዲህ ለቅሶ ከጀመርኩ በጣም ረጅም ጊዜ ነው። ቢያንስ ከዚህ እስከዛ ማክል ረጅም እርዝማኔ አለው በደንብ እና እዛ ነው ጀመርኩኝ።
የጀመርከው?
ርዝመት አለው።
ከየት ነው የመጣኸው?
ከቤት።
ከቤት።